ሰላም በያላችሁበት ይሁን ውድ የፕሮግራማችን ተከታታዮች፣ ይህ በሆፕ ቻናል ኢትዮጵያ እየተዘጋጀ የሚቀርብላችሁ ሳምንታዊው የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ነው። በዚህ የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን የቤተ መቅደስ ርዕስን እየተወያየን እንገኛለን። ስለ ቤተ መቅደስ እያወራን እስካሁን መጥተናል። ይሄ ሶስተኛው ክፍል ነው። እንግዲህ እስካሁን ባየነው የቤተ መቅደስ ክፍሎች እያየን ነው። ምንድን ነው ቤተ መቅደስ ወይም ምንን ነው የሚያመለክተው ወይም ምንን ነው የሚያሳየው፣ ከሰው ልጆች ድህነት ጋር የተገናኘ ነገር አለው ወይ በሚለው ርዕስ እየተነጋገርን ነበረ። በክፍል ሁለት ዝግጅታችንም ቤተ መቅደስ እግዚአብሔር ስሩልኝ እንዳለ፣ በማዕከላችሁ አድራለሁ እንዳለ ይህንን ተመልክተን ነበር። እንደዚሁም ቤተ መቅደስ ያላቸውን ክፍሎች አይተን ነበር። የተሰራበትን material አንዳንድ ነገሮችን ለማየት ሞክረናል። ከዚህ በኋላ ደግሞ እንደገና ከዛ ከባለፈው ሳምንት የቀጠለውን ክፍል እንመለከታለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ከኔ ጋራ ወንድሞች ያሉ ከእነሱ ጋር አብረን ቆይታ እናደርጋለን። ማንኛውም ጥያቄ ወይም ሀሳብ አስተያየት ካላችሁ ከታች በምታዩት አድራሻ ልትደውሉልን፣ ልትጽፉልን ትችላላችሁ። ጥቆማ መስጠት ትችላላችሁ ማለት ነው። ይህንንም ስለምታደርጉ እናመሰግናለን። ጌታ ይባርካችሁ። የቤተ መቅደሱን ክፍል የዛሬውን የሶስተኛውን ክፍል ከማየታችን በፊት ጸሎት እናደርግና እንጀምራለን። አማን ጸልይ።
እሺ። በሰማይ የምትኖር ተፈርተህና ተከብረህ በተከበረው ዙፋንህ የምትኖር እግዚአብሔር አምላካችን፣ አምላክ ስለሆንክ ፈጣሪ ስለሆንክ እናመሰግናለን። አሁን ደግሞ የከበረ ቃልህን ስንመለከት አንተ ምራን፣ መኖር የምንችልበት ጸጋ አብዛለን። ጌታ አምላካችን ሆይ፣ በተለያዩ ቦታ ሆኖ በተለያዩ በቴሌቪዥን መስኮት የሚከታተሉን፣ በማህበራዊ ሚዲያ የሚከታተሉን ወገኖችም አንተ ይህን እውነት እንድትገልጽላቸው እንለምናለን። ቀሪ ጊዜና ሰዓታችን ባርክ። በጌታ በኢየሱስ ስም አሜን።
የቅዱሱን የጉባኤውን ቦታ አይተን ነበር ባለፈው ሳምንት ያቆምነው። የጉባኤው ቦታ ምን ይመስላል የሚለውን አይተን ነበር። ግን ከዛ በፊት እስቲ ይሄ የቤተ መቅደስ ክፍሎች ሶስት ክፍሎች ነበር ያሉት፣ በሶስት ነበር የተከፈለው። የጉባኤ ቦታ፣ ቅዱስ ቦታና ቅድስተ ቅዱሳን ቦታ ተብሎ። ይህስ መከፈሉ ለምንድን ነው የተከፈለው በሶስት? ለምን አንድ ወጥ አልሆነም? ምክንያት አለው ወይ? ይሄ የተከፈለበት ምክንያት አለው ወይ ከሚለው እንጀምር። ከዛ ቅድም ጉባኤ ቦታ ላይ ካነሳነው በተጨማሪ ሌላ ሀሳብ ካለ በዛው ጨምረን እናልፋለን።
አዎ፣ ምናልባት ትንሽ ሀሳብ ልስጥና ከዛ ፓስተር ደስታ አስፍቶ ይገልጹታል ብዬ አምናለሁ። ቀደም ብለን እንዳልነው የቤተ መቅደስ ዋና ዓላማ ምንድን ነው? የእግዚአብሔር የመዳን እቅድ ኃጢአትን ከ universe፣ ከሰው ልጆች ብቻ ሳይሆን ከ universe፣ ምክንያቱ ኃጢአት በእያንዳንዱ ሰው ውስጥ ገብቶ ባሪያ አድርጎታል። አልፎም በእያንዳንዱ የእግዚአብሔር ፍጥረት በ universe እንዳለ በትልቅ cosmos ም ራሱ ምን አድርጓል? ችግር ፈጥሯል ኃጢአት። ስለዚህ እግዚአብሔር ይህን ኃጢአት የሚያስወግድበት መንገድ ነው የሚያሳየን ቤተ መቅደስ። ዝም ብሎ አይደለም የሚያስወግድበት። አንዳንዶች አምላክ አይደለም ወይ ለምን አያስወግደውም? ሰይጣን ቀላል እኮ ነው። ግን እግዚአብሔር የራሱ አሰራር አለው። በጥበብ ነው የሚያስወግደው። ልክ እንደኛ በቀላል መጥቶ በቀላል እንደምናስወግደው አይደለም። ቤተ መቅደሱ የሚያሳይን ነገር process አለው። በ process ነው ኃጢአት ሙሉ በሙሉ ከህይወታችንም የሚወገደው። ምክንያቱ ኃጢአት የሚገርም ነገር በዕብራውያን ምዕራፍ 4 ላይ እንደምናየው ወደ አእምሯችን ገብቶ በአጥንታችን መካከል ምንድን ነው የሚባለው? መቅኔ፣ በመቅኔያችን ውስጥ ሳይቀር ነው የገባው ይላል። ምክንያቱ ሰይፉ እስከ ሀሳብ እስከ ህሊና ድረስ ይገባል ይላል። የእግዚአብሔር ቃል በሁለቱ በኩል የተሳለ ሰይፍ ነው ይልና በሀሳብና በስሜት ላይቶ በቅልጥም እስኪገባ ድረስ ይላል። እስከዛ ድረስ ኃጢአት ገብቶ ነው። ምክንያቱ የእግዚአብሔር ቃል ዋና ዓላማ እንደ ሰይፍ የሚገባ ኃጢአት ቆርጦ ሊያወጣ ነው። ሌላ ዓላማ የለውም። መጥፎ ሀሳብን መጥፎ ስሜትን ከኛ ሊያስወግድ ነው። የእግዚአብሔር ምስል ትዕግስትን፣ ራስን መግዛትን እንዲፈጥር ነው ዋና ዓላማው። ስለዚህ በ process እግዚአብሔር ኃጢአትን ምን አድርጓል? ከኛ ያስወግደዋል። በ process ደግሞ ከ universe ከመላ universe እንትን ያደርገዋል። ከዚህ የተነሳ process ኡ ምንድን ነው? ምን አይነት process ተጠቅሞ ነው? ይህን ቀላል ነገር አይደለም ኃጢአት።
በሰው ልጆች ላይ የፈጠረው፣ በ universe ላይ የፈጠረው mess ምስቅልቅል ቀላል ነገር አይደለም። ከዚህ የተነሳ እግዚአብሔር በጥበብና እጅግ በጣም በሚገርም ድንቅ አሰራሩ የሚያስወግድበት መንገድ ቤተ መቅደስ ያሳይናል። እንግዲህ በሶስት የተከፈለበት መንገድ የሚያሳይን ባለፈውም አይተናል። እግዚአብሔር በመጀመሪያ ሊደረግ የሚገባው ነገር አደረገ። እሱ ምንድነው? መሰዊያ ላይ አደረገ። መጀመሪያ ለዚህ ሁሉ መፍትሄ መነሻ ማን ነው? ክርስቶስ ነው። ክርስቶስ ወደዚህ ምድር መጥቶ ምን ማድረግ አለበት? መሰዋት አለ፣ ደሙ መፍሰስ አለበት። የዚህ ሁሉ ጅምር፣ የዚህ ሁሉ ትልቅ ዓላማ ጅምሩ ማን ነው? ክርስቶስ ነው። ክርስቶስ መሞት አለበት። ሰው ሆኖ ራሱን አዋርዶ መሞት አለበት። ከዚህ የተነሳ መጣ፣ ሞተ፣ መሰዊያ ተቀመጠ። እዛ ቤተ መቅደስ ላይ ሄደን ስንመለከት ማለት ነው። አልፎ ምን መሆን አለበት? ሰው ማንም ሰው ይህን የክርስቶስ ሞትና ትንሣኤ የተቀበለ ሰው ምን መሆን አለበት? እምነቱን መግለጽ አለበት። ለኃጢአት ሞቶ ለጽድቅ እንደሚኖር እምነቱን ማሳየት አለበት። በምን? በመታጠቢያ ሳህን። አልፎም ከዛ በኋላ ምን ማድረግ አለበት? የእግዚአብሔር ቃል መመገብ አለበት። አሁን የምንመጣበት ነገሮች process ኦች መቀጠል አለበት። At final በእግዚአብሔር presence ላይ ይመጣል ማለት ነው። ሰው እንደ ሰው ሄደን ስንመለከት በ universe ም ልክ እንደዛ ነው። በእያንዳንዱ በክርስቶስ ላይ በዚህ ቤተ መቅደስ ላይ የተሰራው plan በ universe ም impact አላቸው የሚል እምነት ነው ያለኝ። እና የተከፋፈሉበት ዋና ምክንያት የእግዚአብሔር እጅግ በጣም አስደናቂና አስገራሚ የሆነ ለኃጢአት የማስወገድ መንገድ የሄደበት ነው የምንመለከተው የሚል እምነት አለኝ። ለዚህ ነው የተከፈለበት። Even ስማቸው ሄደን ስንመለከት የጉባኤ ቦታ ተብሏል አይደል? የጉባኤ ቦታ ማለት ምን ማለት ነው? ወይ ደግሞ courtyard ማለት ምን ማለት ነው? ክርስቶስ የተሰዋበት ይቺ ዓለም ነው የምታመላክተው ብለናል። ክርስቶስ የተሰዋበት ሜዳ ማለት ነው። ክርስቶስ የተሰዋበት፣ ክርስቶስ ይሄን እንደ በግ የታረደበት መሰዊያ አካባቢ ማለት ነው።
የታረደበትን ዓለም የሚያሳይ ነው።
ቅዱስ ቦታስ? ቅዱስ ቦታ ደግሞ ምንድን ነው? በክርስቶስ የነጹ በክርስቶስ የዳኑ ሰዎች ምን ማድረግ አለባቸው? ቅድስናን የሚለማመዱበት። ቅዱስ ቦታ ማለት ቅድስና የሚለማመዱበት። ዝም ብለህ አንዴ ስለ ዳንክ ድነሃል ማለት አይደለም። ቀደም ብዬ እንዳልኩ ኃጢአት ለኛ ከእግዚአብሔር ብቻ አይደለም ያለየን፣ የኃጢአት ባሮቹም አድርጎናል። ልብ በል። ምክንያቱም ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው ብሎናል። ስለዚህ ከዚህ ከኃጢአት አንድ ሰው ድነዋል ማለት ከኃጢአት ባርነት ድነዋል ማለት አይደለም። ከኃጢአት ባርነት ለመዳን፣ ኃጢአትን ወደ መጥላት ደረጃ ለመድረስ፣ ወደዚህ process ለመድረስ ምን ማድረግ አለበት? መመገብ ያለበትን ነገር፣ መጸለይ ያለበትን ነገር መጸለይ አለበት። ከዚህ የተነሳ ቅዱሱ ቦታ የተባለበት ነገር እንድንቀደስ የሚያስተምረን ነገር ስለሆነ ቅድስና ደግሞ የህይወታችን ሙሉ ልምምድ ነው ይላል በአንዳንድ መጽሐፍቶች ስንመለከት። ይህን ስለሆነ ቅዱሱ ቦታ ተባለ። የምንቀደስበት፣ ቅድስና ደግሞ የምንለማመድበት፣ ወደ ቅድስና ከፍ የምንልበት ደረጃ ስለሆነ፣ ቅዱሰ ቅዱሳን ደግሞ perfection ላይ የምንገባበት ማለት ነው። ይህን mission ካለቀ በኋላ glorification የምንገባበት time አለ። Glorification ማለት ምን ማለት ነው? ፍጹም ወደ አምላክ ሀልወት የምንቀርበት፣ እኛም ወደ እግዚአብሔር ፍጹም መምሰል፣ እግዚአብሔር ወደ መጀመሪያ ወደ አዳም ወደ ፈጠረበት ማለት ነው። በመልኩ በአምሳሉ የተባለውን ነገር fully reflect ወደሚሆንበት ደረጃ እንደርሳለን ማለት ነው። ባለፈው አይተናል ስለ Ark of Covenant ወይ ደግሞ ስለ ታቦቱ በወርቅ እንደተለበጠ በቃ የሚታየው ክርስቶስ ብቻ ነው የሚሆነው ማለት ነው። ግራሩ ቀርቶ እንጨቱ ብቻ ይሆናል፣ I mean ወርቁ ብቻ ይሆናል ማለት ነው።
ወርቁ ብቻ ይታያል።
እና በጣም በሚገርም በሚደንቅ ነገር ቅድስተ ቅዱሳን የተባለበት ዋና ምክንያት ከቅድስና አልፈን ክርስቶስ የምንመስልበት፣ ወርቅም እንደ ወርቅ ደግሞ የምናብረቀርቅበት time ስለሆነ ነው እንደዚህ ስያሜ የተሰጠበት የሚል እምነት ነው ያለኝ።
በጣም ጥሩ ፓስተር፣
ብዙ የምጨምረው የለኝም። በጣም ግሩም የሆነ አገላለጽ ነው አማን የገለጸው። ትክክል ነው። እግዚአብሔር ኃጢአትን ለማስወገድ ኃጢአት ከገባ በኋላ እግዚአብሔርን ምን አይነት ከባድ የሆነ መስዋዕት እንደጠየቀ መላው universe የሚያስተውለው ክርስቶስ በፈጸመው የመስዋዕትነት አገልግሎት ነው። ለኃጢአት ደራሲና ፈጣሪ ለሆነው ሰይጣን እግዚአብሔር የረዥም ጊዜ ምናልባትም ለ4000 ዓመታት ያክል እግዚአብሔር ታግሶታል። ይሄ የአምላካችንን ታጋሽነትና እንደገና ደግሞ ኃጢአትን እግዚአብሔር እጅግ የሚጠላ ሆኖ ነገር ግን ለኃጢአተኛው ያለው ፍቅር ደግሞ እግዚአብሔር ለኃጢአት ካለው ጥላቻ የላቀ መሆኑን ቤተ መቅደሱ ያስተምረናል። ስለዚህ ይህንን ነው እግዚአብሔር የመዳንን መንገድ በሂደት እንዴት አድርጎ እንደሚድን። አሁን ደህንነት የምናገኘው ከመቅጽበት ነው። ግን አማን እንዳለው የዳነ ሰው የሚኖረው ህይወት ደግሞ በሚያጋጥመው ነገር እንዴት አድርጎ ያው መጀመሪያ ሕይወቱን ካዳነው ከክርስቶስ ደም ከዛው ከመስዋዕቱ በመነሳት አሁንም በክርስቶስ ደም ዕለታዊ ሕይወታችን እንዴት ተደርጎ እንደሚያያዝ፣ እንዴት ተደርጎ አንድ እንደሚሆንና ደህንነትን እንደምናገኝ፣ ደህንነታችንን እያጠናከርን እንደምንሄድ የሚያሳይና የሚገልጽ ነው። ለምሳሌ አንድ ሰው ለብሔራዊ የእግር ኳስ ተጫዋችነት ለአገር ከተወከለ በቃ ከዛ በኋላ እኔ አሁን አንዴ ተመርጫለሁና ከዚህ በኋላ ምንም አያስፈልገኝም ብሎ አይቀመጥም። በእያንዳንዱ ቀን ለዛ ገጣሚ ለመሆን ልምምድ ያደርጋል። ሯጮችም እንደዚሁ አንድ ጊዜ የዓለም ዋንጫ ወይም ደግሞ በኦሎምፒክ አሸንፎ ከመጣ በቃ ከዛ በኋላ ጨርሻለሁ ብሎ አይቀመጥም። እንደውም እኔ እንደምሰማው በብረት አለማማጆቻቸው ብረት ወገባቸው ላይ አስረው እየጎተቷቸው ነው እየሮጡ ዳገትና ቁልቁለት እየሮጡ የሚለማመዱት። እግዚአብሔር የደህንነትን መንገድ የጭንቅ መንገድ አድርጓል ማለት አይደለም። ነገር ግን ይሄ ስጋችንን ይሄ ውስጣችንን በእኛ የሚመጣውን ኃጢአትን ለማሸነፍ የቅድስናን ሕይወት በየቀኑ እየኖርን ወደ ክርስቶስ ክብር የፍጽምና ሕይወት የምንገባበት ነው። እሱ ብቻ ሳይሆን አማን በጠቀሰው ላይ አንድ የሚጨምራት ነገር ቢኖር እግዚአብሔር ኃጢአትን ገደብ ያደርጋል። አንድ ቀን ኃጢአትን ከ universe ለዘላለም የሚያስወግድበት ቀን ያመጣል። ቤተ መቅደስም ይህንም የሚያስተምር ነው። ስለዚህ ሶስተኛው ክፍል የእግዚአብሔርን ክብር የሚገልጽ እንደገና ደግሞ እግዚአብሔር ለኃጢአት ገደብ አድርጎ ፍርድን የሚያመጣበት ቀን ስላለ በኃጢአት ውስጥ እየወደቅን የተከፈለልንን ዋጋ ሳንጠቀም የምንቀር ከሆነ ደግሞ አንድ ቀን ፍርድ ይመጣል። እግዚአብሔር ፍርድን ያመጣል። ስለዚህ ቤተ መቅደሱ ይህንም ጭምር ስለሚያሳይ ሶስቱም ክፍል የተለያየ እንትን አላቸው። ነገር ግን በሂደት የሚፈጸሙ ነገሮች ናቸው። እነዚህ ነገሮች በእግዚአብሔር ፍቅር፣ በእግዚአብሔር ትዕግስት፣ በእግዚአብሔር ሁሉን ቻይነት፣ በእርሱ እርዳታ የኛ በሚሆኑበት ጊዜ የኛ ሕይወት ወደ ፍጽምና ደረጃ እንዴት ማደግ እንደሚገባ የሚያሳዩና የሚገልጹ ነገሮች ናቸው። በጉባኤ ቦታ እንደተጠቀሰው ደግሞ ሌላው ምንድነው? አሁን አብረን ስናመልክ፣ አብረን ስንጸልይ፣ አብረን እግዚአብሔርን ስም በምንጠራበት ጊዜ ደግሞ ብዙ በረከቶችን እናገኛለን። ግን ያም ሆኖ ደግሞ እያንዳንዱ ሰው መስዋዕት የሚያቀርበው ለግሉ ነው። እያንዳንዱ ሰው በቅዱሱ ስፍራ ያለውን ነገር የሚጠቀመው፣ የሚጸልየው፣ የሚመገበው፣ ምስክርነትን የሚሰጠው ለራሱ ነው፣ በግሉ ነው የሚቆመው። ቤተ መቅደሱ ይሄንም ጭምር የሚያሳይ ነው። ፍርድም ለግሉ ነው። ስለዚህ የመዳን መንገድ ለግላችን እንደሆነ እያንዳንዱ ሂደት እያንዳንዱ ክፍል ያንን የሚያሳይ እንደሆነ የሚገልጽ ነው። እግዚአብሔር ደህንነትን አዘጋጅተዋል፣ መዳንን አዘጋጅተዋል። ረዥም ጊዜ ለሱ ትልቅ ሕመም የሚሰማው ኢየሱስን ወደዚህ ምድር መጥቶ እንዲሞት ማድረግ ለእግዚአብሔር ለሥላሴ ቀላል ነገር አይደለም። ያንን ከፍሎልናል። ግን ደግሞ አንድ ቀን ገደብ ያደርጋል። ኃጢአት የሚወገድበት ቀን ይመጣል። በስሙ የሚያምኑ ሰዎች ደግሞ ለዘላለም ከሱ ጋር የሚኖሩበት ቅድም በጉባኤው ስፍራ አንድ ብለን የጠቀስነው ከኔ ጋር የሚኖረውን አንድ አደርገዋለሁ ይላል። አንድ አደርገዋለሁ ይላል። እግዚአብሔር በመጨረሻ እነዚህ በቤተ መቅደሱ ክፍሎች የሚታዩ ነገሮች እግዚአብሔር የፈጸማቸው የዳኑ ሰዎች ደግሞ ወደፊት ምን መሆን እንደሚገባቸው የሚያሳዩ ነገሮችም ስለሆነ ነው በሶስት ክፍል የተከፈለው።
በጣም ጥሩ። ስለዚህ ጠቅላላ የሰው ልጆች ድነትን በሙሉ ያለበት ነው ማለት ከኃጢአት ስርየት ጀምሮ እስከ ፍርድ ድረስ ያለው ከክርስቲያን አገልግሎት ጀምሮ እስከ ቅድስና ያለውን በሙሉ የሚሸፍንና የሚይዝ ነው ማለት ነው። እና በሶስት መከፈሉ የእግዚአብሔርን ታምራዊ አሰራር የሚገልጽ ነው እና እግዚአብሔር ይባርካችሁ። ስለዚህ ሳምንት ያነሳነው ሀሳብ ነበረ የጉባኤው ቦታ ላይ የሚቀር ሀሳብ ካለ እሷን አንስተን ወደ ቅዱሱ ቦታ እንሄዳለን። እዛ ላይ ተጨማሪ ሀሳብ ወይም ጥያቄ ካለ ማንሳት ትችላለህ።
አዎ ጥያቄ አለኝ። ባለፈው ፓስተር ሲናገሩ በመግቢያ በር ላይ አንድ ነች መግቢያ በር። በእርግጥ ይሄ ደግሞ ያው መጽሐፍ ቅዱስ ማንበብ ስላለብን መጽሐፍ ቅዱስ የተወያየን ስላለ አንዳንድ መጽሐፍ ቅዱስ መጥቀስ አስፈላጊ ነውና በዮሐንስ ወንጌል ምዕራፍ 10 ቁጥር 9 ላይ ወይ ደግሞ ቁጥር 2 ላይ እንደምንመለከተው መግቢያ በሩ ክርስቶስ ነው የሚወክለው። ዮሐንስ ወንጌል ምዕራፍ 10 እስቲ እንመልከት። ሐሳብ ብቻ ከሚሆን መጽሐፍ ቅዱስ እየጠቀስን አንዳንድ እንሂድ። ዮሐንስ ወንጌል ምዕራፍ 10 ላይ ምንድነው የሚለው? ስለ በሯ ሲናገር ወደ ጥያቄ ይመጣለሁ። እንደዚህ ይላል።
በሩ እኔ ነኝ ይላል።
አዎ ቁጥር 2 ላይ በበሩ የሚገባ ሁሉ እርሱ የበጎች እረኛ ነው ካለ በኋላ ቁጥር 9 ላይ ደግሞ እንደገና ምን ይላል?
ቁጥር 9 ላይ
በሩ እኔ ነኝ፣ በእኔ በኩል የሚገባ ሁሉ ይድናል፣ ይገባል፣ ይወጣል፣ መሰማሪያ። ሌባው ሊሰርቅ፣ ሊገድል፣ ሊያጠፋ ብቻ ይመጣል፣ እኔ ግን ሕይወት እንዲኖራችሁ እንዲትረፈረፍላችሁ መጥቻለሁ። ስለዚህ በሩ ያለ በሩ የሚገባ ሌባ ነው፣ በበሩ የሚገባ ነው። መግቢያ በሩ ደግሞ ዮሐንስ ወንጌል ምዕራፍ 14 አልፈም ሄደን ስንመለከት መንገድ፣ እውነት፣ ሕይወትም እኔ ነኝ ይላል፣ በሩም እኔ ነኝ ይላል። 14:6 ላይ ምንድን ነው የሚለው? እንግዲህ ኢየሱስ እንዲህ አለው፣ መንገዱ እኔ ነኝ፣ እውነትም ሕይወትም እኔ ነኝ ይላል። ስለዚህ መንገዱም እውነት ብቻውን በሩ እሱ ስለሆነ ከዚህ የተነሳ ነው።
አንድ በር ብቻ ነው ደግሞ ያለው።
አንድ በር ብቻ።
የጉባኤው ቦታ አንድ በር ብቻ ነው ያለው።
ብዙ በሮች የሉም።
So መዳኛ መንገዱ ክርስቶስ ብቻ ካልሆነ ሌሎች ነገሮች ካሉ ሁለት ሶስት በር ሊሆን ይችል ነበር። አንድ በር ብቻ መሆኑ የሚያሳየው ክርስቶስ ብቻ መዳኛ መሆኑን የሚያመለክት ነው ማለት ነው።
መዳኛ መሆን በጣም። እና ልጠይቃቸው የምፈልገው ፓስተር፣ ምናልባት ባለፈውም ጠቅሶልናል፣ more እንዲብራራልኝ ስለፈለኩ ነው። አራት color ኦች እንዳሉ አይተናል። ቀይ ነበር፣ ሐምራዊ ነበር፣ plus
ነጭ
ሰማያዊ
ነጭም ነበር፣ ሰማያዊ ነበር ብለዋል። እና እነዚህ መጋረጃዎች፣ እነዚህ የተለያዩ color ያሉ መጋረጃዎች በበር ላይ መሆናቸው የሚሰጠን ትርጉም ምንድን ነው? እንግዲህ በክርስቶስ ነው የምንገባው ብለናል። ወደ ምን? ወደ የምንድንበት ወደ process ኡ ማለት የኃጢአት የምንነጻበት process የምንገባው በክርስቶስ አማካኝነት ነው። ወደዛ process የምንጀምርበት በዛ ነው። እና በዛ በክርስቶስ መግባታችን በዛ በር ላይ ደግሞ አራቱ color መኖራቸው ለእኛ የሚሰጠን እንድምታ ምንድን ነው? እንግዲህ ባለፈው ነግራችሁናል ፓስተር ደስታ። አንደኛ ሐምራዊ የሚል ከነጩ ከቀዩ ልጀምርና ቀዩ የክርስቶስ መስዋዕትነት የሚያሳይ ነው ብላችሁናል። Plus
ነጩ
ቀዩ መሞቱን ያሳያል። ነጩ ንጽህናው ያሳያል።
ንጽህናውን ያሳያል።
ሐምራዊው ንግስነቱን ያሳያል። ሰማያዊ ደግሞ ታማኝነትና ሀቀኝነቱን ያሳያል ብላችሁናል። እና ይሄን ነገር ለእኛ የሚሰጠን እንድምታ ምንድን ነው? በክርስቶስ ስንገባ በሩ ደግሞ ክርስቶስ መሆኑን ምንድን ነው የሚነግረን? ምናልባት እነዚህ color ኦች ምን ይነግሩናል? ምናልባት ጥያቄ ግልጽ ከሆነ more እንዲብራራልኝ።
አዎ ልክ ነህ አማን። ልክ ክርስቶስ እንዳደረገው እነዚህ ክርስቶስን የሚወክሉ እንደመሆናቸው መጠን ክርስቶስ ለእኛ የከፈለው መስዋዕትነት እኛም ደግሞ ለኃጢአት መሞት እንደሚገባን በመሰዊያው ላይ ለኃጢአት ሞተን ለጽድቅ እንድንኖር ይላል ወንጌላችን ስናገር ሳለ። ስለዚህ እኛም ከሱ ጋር አብረን መሰዋት እንዳለብን የሱ ነጩ ደግሞ ለእኛ እንደሚቆጠርልን ከሱ መታዘዝን እንደምንማር በሱ ስንገባ ምንገባ በሱ ነው አይደለ? ከሱ መታዘዝን እንማራለን። ከሱ መስዋዕትነትን እንማራለን። ከሱ ደግሞ ንጽህናን እንቀበላለን። ከሱ ጋር ደግሞ አብረን እኛም እነግሳለን። አንድ ቀን በሚመጣበት ጊዜ ከክርስቶስ ኢየሱስ ጋር አብረን እኛም ከክብሩ ጋር አብረን እነግሳለን። እንደውም እነዚህ ከእንትኖቹ ጋር በወርቅ የተለበጡ የሚለው ወርቅ ይፈተናል በእሳት ይላል። እግዚአብሔር እኛን ከክቡር ወርቅ ይልቅ የተፈተነ እምነታችሁ ይላል ሐዋርያ ጳውሎስ። የእኛም እምነት ይፈተናል። ክርስቶስ እንደተፈተነ የእኛም እምነት ይፈተናል። እምነታችንን እግዚአብሔር ከዛ ከነጠረው ወርቅ የበለጠ አድርጎ ይቀበለዋል። ከንጹህ ወርቅ ይልቅ እነዚህ የነጹ ናቸው ይላል በኢሳይያስ መጽሐፍ ላይ። ስለዚህ እነዚህ ነገሮች የክርስቶስ ምሳሌነትን አይተን የምንተወሰውን በእኛ ሕይወት በተግባር የሚታዩ ነገሮች ናቸው። በሕይወታችን ውስጥ እነዚህን እኛም ራሳችን እነዚህን step ኦች የምንለማመድባቸው የምንኖርባቸው ግን ክርስቶስ ያሳየንና እሱ ያደረገልን ነገሮች ናቸው።
ምናልባት እዚህ ላይ እንዲብራራ ለምፈልገው አሁን ቤተ መቅደሱ ለመግባት እንጂ ለመውጣት እንትን አያደርገንም። ገብተን ነው የምንቀረው። Which is በእግዚአብሔር ሀልዎት ነው ለዘላለም የሚኖረው። ስለ መውጣት እንትን አይናገርም። ግን ይሄ ስንገባ ገና ኃጢአተኞች ነን ያለ ነው። ገና የመንጻት process ነው እየጀመርን ያለ ነውና በመግቢያ ስንገብ expect አደርጋለሁ ነው የሚለው ማለት ነው። እግዚአብሔር ንጹሕ እንድትሆን expect አደርጋለሁ፣ ታማኝና እውነተኛ እንድትሆን expect አደርጋለሁ፣ ትነግሳላችሁ የሚል ተስፋ ነው የሚሰጠን ማለት ነው መጋረጃዎቹ።
አዎ መጀመሪያ እግዚአብሔር ተስፋ ይሰጠናል። አዎ በክርስቶስ አማካኝነት የምንገባው በአንድ በር ነው። የምንድነው በክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ ከዳንን በኋላ እግዚአብሔር እነዚህን ፍሬዎች ከኛ ይጠብቃል።
Okay።
ለምሳሌ በጓሮ ጎመን ዘርተህ ወይም ደግሞ ተክለህ ፍሬ ትጠብቃለህ። ቅጠል ሊያወጣልህ ይገባል። የሆነ ነገር ዘርተህ መጽደቁን ብቻ አይደለም ፍሬ እንዲያፈራ expect ታደርጋለህ። እግዚአብሔርም ከኛ ፍሬ ይጠብቃል። ነገር ግን ፍሬ የምናፈራውም የምንጸድቀውም የምንድነውም በክርስቶስ ነው። ልክ ስር እንደሚሰድ ግን ስር አልሰድም ብሎ አንድ ተክል አይቀመጥም። ስር መስደድ አለበት። አስፈላጊ የሆነ ነገር ካገኘ፣ እርጥበት ካገኘ፣ የፀሐይ ብርሃን ካገኘ፣ አፈር ካገኘ ስር ይሰዳል።
Okay፣
ለእኛም በክርስቶስ ካለን ደግሞ ከእሱ ላይ ልክ በግንዱ ላይ ተጣብቀን ያለ እኔ አንዳች ልታደርጉ አትችሉም እንዳለው ከክርስቶስ ጋር ከተጣበቅን እግዚአብሔር ፍሬን ይጠብቃል።
በጣም ጥሩ።
ስለዚህ ያን ፍሬ እንድናፈራ እግዚአብሔር ይጠብቃል። እንዳልከውም ውስጥ ስንቀመጥ idle ሆነን አይደለም፣ ወይም ደግሞ ስራ ፈት ሆነን አይደለም የምንቀመጠው። ደስ እያለን ቅድም እስራኤላውያን እንደዚህ አመጡ እንደተባለው ደስ እያለን በመዳናችን ደስ ብሎን ፍሬ እያፈራን ከኢየሱስ ጋር እንኖራለን። በቃ ሁልጊዜ ዝማሬያችን፣ ንግግራችን፣ ጨዋታችን ሁሉ ስለሱ ይሆናል። እግዚአብሔር ያንን ከኛ ይጠብቃል።
Yeah፣ አይ ለማለት የፈለኩት አሁን ስንገባ ዓለሙን የሚወክለው ከቤተ መቅደስ ውጭ ያለውን ቦታ የሚወክለው ዓለምን ነው። ወደዛ አንመለስም።
አዎ
በሩ መግቢያ ነው እንጂ መውጫም አይደለም። ከገባህ ሌላ መውጫም የለውም።
ትክክል።
መውጫ የለውም እኮ ሌላ
ከገባ ገባህ ነው።
ትክክል።
ገባህ ነው።
አዎ
ወደ እግዚአብሔር ሀልዎት ለዘላለም ትኖራለህ። ከዛ ነው የምትኖረው።
አዎ
እና ስትገባ ክርስቶስ በንጽህናው በክርስቶስ በመሞትና በመነሳት በመሞቱ እንዲሁም በመነሳቱ እንደገና በጽድቁ በንግስነቱ በኃያልነቱ እንገባለን።
በመንገሱ በጽድቁ
እኛ ወደ መንጻት process ውስጥ በጥበቡ እንገባለን። እኛ ግን ምንድነው expect የሚደረገው? ፓስተር ደስታ ያለን ነገር ከኛም ይጠበቃል። እግዚአብሔር ሲጠራን ወደዚህ እየጠራን እንዳለ which is ወደ ንጽህና። ስለዚህ ስንገባ ጌታ ኢየሱስ ሲጠራን ልብ ልንለው የሚገባ ማለት ነው። በጽድቁ በምህረቱ ስለኛ ሞቶ በመነሳቱ ሲጠራን በ mind ኣችን ምን እያለ እየጠራን ነው? አሁን ሌላ ጥሪ አይደለም፣ ለቅድስና ነው፣ ለንጽህና ነው፣ ወደ ክብርም ነው የምጠራ እያለ ነው የሚጠራን። በሯ እሷ ነው የምትነግረን ከኛ አያይዛ። አሁን ፓስተር ደስታ እያለ ነው ወደ ክብርም ነው የምትገባ እያለ ነው። ይህን ሰምተን ነው ደግሞ እኛ መርጠን ወደን ክርስቶስ ምን የምንገባው በበሩ አውቀን ተታለን አይደለም፣ አውቀን የምንገባው። አው ቀይ color አለ፣ ግድድሮች አለ ማለት ነው። እስከ ሞት ድረስ ክርስቶስ ያለፈበት መንገድ ማለት ነው።
መስዋዕትነት አለ።
መስዋዕትነት አለ። አዎ በክርስቶስ ኢየሱስ ከኃጢአት ባርነት ነፃ መውጣትና ንጽህና አለ። የምትቀዳጀው በአንተ ኃይል አይደለም። አዎ ንግስናም አለ። Develop የሚሆን ታማኝነትና ሐቀኝነትም አለ ብሎ ይጠራል። ይህን አውቀህ አገናዝበህ በበሩ ትገባለህ። የክርስቶስ ባህሪም አለ። ይሄ ክርስቶስ ለኛ ሊያድን፣ ለኛ ሊሰዋ፣ I mean ለኛ ሊፈውስ የሄደባቸው መንገዶች ናቸው፣ ማንነቱ ናቸው። በዛ ማንነቱ እንገባለን ማለት ነው። መውጫ የለም። ለምንድን ነው መውጫ የሌለው? የእግዚአብሔር መንግስት በእግዚአብሔር ሀልወት ፊት መኖር ማለት በቃላት አይገለጽም። መጽሐፍ ቅዱስ በሮሜ ላይ የሚናገረን ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብም ያልታሰበ የተባለው እኔ ስለ ወርቁና ስለ ኢያስጶድ በዛ ላይ የምናገኘው አይመስለኝም።
ጆሮ ያልሰማው።
ስለ በእግዚአብሔር ሀልወት ውስጥ መኖር ነው ምስጢሩ። እሱ ነው ምስጢሩ። እሱ ነው በቃ ደስ የሚያሰኘው እሱ ነው በጣም። እና እንዴት ትወጣለህ ከዛ? አትወጣም። እና ዓለም ከቤተ መቅደስ ውጭ ያለውን ዓለምን በኃጢአት የረከሰች ዓለምን ስትወክል፣ ቤተ መቅደስ ደግሞ የምትወክለው ምንድነው? እኛ ወደ እግዚአብሔር ሀልወት ወደ ዘላለም ሕይወት የምንደርስበት እንደሆነ ነው ለመግለጽ የፈለጉት።
እዚህ ላይ አንድ ጥያቄ ላንሳ ነኝ። ክርስቶስ ይሄን ሁሉ መስዋዕትነት ከተሰዋልን የኛ እንደዚህ process ማብዛት ምንድን ነው ማለት? ክርስቶስ ሞቴን ሞቶልኛል፣ እኔ መሞት ለምን ያስፈልገኛል? ክርስቶስ ስለ እኔ ተራቁቷል፣ ተርቧል፣ ተጠምቷል፣ እኔ ለምን ያንን አደርጋለሁ? ክርስቶስ ስለ እኔ ተሰውቷል፣ እኔ ለምንድን ነው እሱ የምሰዋው? አንዳንድ ነገሮች ስላሉ ነው። ይሄ ሁሉ process ለምን ያስፈልጋል? ክርስቶስ ዋጋዬን ከከፈለልኝ እኔ የምከፍለው መስዋዕትነት ምንድን ነው? እሱ ትርጉሙ ምን ያደርግልኛል?
አዎ ምንድነው መሰለ ጥሌ፣ እዚህ ላይ ብዙ ሰዎች misunderstand የሚያደርጉት ነገር አለ። ክርስቶስ አዎ ትክክል ነህ፣
ብዙ ሰዎችም ይጠይቃሉ ይህን ጥያቄ። በቃ ክርስቶስ ዋጋዬን ከፍሎልኛል፣ በመስቀል ተጠርቋል፣ ዕዳዬ ተከፍሏል፣ እኔ ነፃ ሰው ነኝ፣ በቃ እኔ ምንም ማድረግ አይጠበቅብኝም ብለው የሚናገሩ ሰዎች አሉ።
ትክክል ነህ። አዎ አዎ አዎ። ስለዚህ ክርስቶስ ግን በመስቀል ተሰቅሎ አርጎ ቁጭ ብሎ አይደለም ያለው። አሁንም ቢሆን በስራ ላይ ነው። መገንዘብ ያለብን ነገር አሁንም ቢሆን በስራ ላይ ነው። በቅድስተ ቅዱሳን ስለኛ ፊት እየታየልን ነው። በመንፈስ ቅዱሱ አማካይነት በመካከላችን ሆኖ እኛ እያረመና እየሰራ ነው።
ወደ እውነት እየመራ ነው። አባቴ ይሰራል እኔም እሰራለሁ ብለዋል። ከስራ አልቦዘንም፣ which is አላቋረጠም፣ እየሰራ ነው። In process ላይ ነው ያለው። እኛም በመዳን process ላይ ነው ያለው። አዎ ጸድቀናል። በነገራችን ላይ ድህነት ሲባል በ soteriology ሄደህ ስትመለከተው በሶስት ይከፈላል አለ። አብዛኛው ምሁራን ሲገልጹት ድህነት በሶስት ደረጃ ይከፍሉታል። አንደኛ ጽድቅ ነው፣ justification የምንለው ነገር ማለት ነው። ሁለተኛ sanctification የምንለው ወይ ደግሞ ቅድስና ነው፣ የቅድስና process አለ። ሶስተኛ ደግሞ glorification ወይ ደግሞ perfection የምንለው ፍጽምና ይይዛል።
ደህንነት እነዚህ ሶስቱንም ይይዛል።
በዚህ ሶስት መንገድ መያዝ አለ። ስለዚህ አንድ ሰው ጸድቄያለሁ ብሎ የክርስቶስ ጽድቅ ለብሻለሁ ብሎ ቅድስና ካልተለማመደ በስተቀር ያለ ቅድስና እግዚአብሔር የሚያይ የለም ይለዋል መጽሐፍ ቅዱስ።
አዎ
መጽሐፍ ቅዱስ እኮ ነው። በአንደኛ ተሰሎንቄ ሄደህ ስትመለከት ያለ ቅድስና እግዚአብሔር ማየት አይቻልም ይላል።
አዎ
ማንበብ እንችላለን ጥቅሱ
ያዕቆብ ምዕራፍ 2 ላይም ይናገራል።
ይላል። ስለዚህ ሄደህ በቅድስና ሄደህ መንገድ ደግሞ at final መጨረስ አለብህ ይላል። እዛ ካቆረጥክ እምቢ ብሎኛል ብለህ ከተመለስክ ወደ ሰማይ አትገባም። እንደዚህ ነገሮች አሉ። ስለዚህ fully process ኡ ካለፍኩ ነው ወደዛ ክብር ወደዛ እግዚአብሔር ሀልወት ላይ ያለበት የምትደርሰው፣ ወደዛ ክብር የምትደርሰው ነው። ስለዚህ ለምንድን ነው የምሰቃየው? ለምንድን ነው? እኔ ይገርመኛል። ስለ ስቃይ ሳስብ እግዚአብሔር ለኛ ለማስተካከል፣ ለኛ ትዕግስተኞች ለማድረግ፣ ለኛ ለመስራት የሚጠቀምበት tools ናቸው፣ መሳሪያዎች ናቸው። መከራ እኮ ናቸው። እኛ መከራ የምንለው ለ so-called መከራ
የሚሰራን፣ የሚያበጀን፣ የሚያንጸን ነገር ነው።
tools ናቸው።
አዎ
የእግዚአብሔር መሳሪያ tools ናቸው። መጥላት የለብንም። እንደውም መጽሐፍ ቅዱስ እኮ ብሏል። በዮሐንስ ወንጌል ምዕራፍ 17 ላይ ኢየሱስ ክርስቶስ ሲጸልይ ምን ብሏል መሰለ? በዚህ ዓለም ሳሉ እንድትጠብቃቸው ነው እንጂ ከዚህ ዓለም እንድታወጣቸው አልጠብቅም ብሏል።
አልጸለይም ብሏል።
አልጸልይም ብሏል። ስለዚህ ምን ማለቱ ነው? እዚህ ላይ ስትመለከት በዚህ ዓለም የሚያጋጥመን እያንዳንዱ ነገሮች እኛም በመስራት ላይ ትልቅ ሚና አላቸው።
ትክክል።
የምናልፍበት ችግሮች ሊሆን ይችላል፣ የምንራብበት፣ የምታምበት ነገር ሁሉ እግዚአብሔር tools ናቸው። እኛ ይሰራናል፣ ታጋሾች እንድንሆን ያደርገናል፣ ይጠቀምባቸዋል። ስለዚህ የግድ ያኔ ነው ደግሞ ክርስቶስ ወደ መምሰል ደረጃ የምንደርሰው። በነገራችን ላይ ክርስቶስ ወደ መምሰል ስል አንድ ሐሳብ ልስጥና ከዛ ወደ ፓስተር ደስታ ልስጥ። እግዚአብሔር መጀመሪያ በመልኩና በአምሳሉ ፈጠረን። ዘፍጥረት ምዕራፍ 1 26 ሄደን ስንመለከት ማለት ነው 27 ላይ ፈጠረን። ይሄ ግን በኃጢአት ምክንያት ምን አድርጓል? ተበላሽቷል። ተበላሽቷል። በቃ የእግዚአብሔር image በእኛ ላይ፣ የእግዚአብሔር likeness በእኛ ላይ ምን አድርጓል? ተበላሽቷል። አሁን physically ም ባህሪያም ውስጣዊ ባህሪያችንም ለእግዚአብሔር አይወክልም። ቆንጆ አድርጎ ነው ሰርተን የነበረው። አሁን physically እንደዚህ ያልን በጣም የተበላሸ ነው።
ኃጢአት ብዙ ነገራችንን ያበላሻል።
በቃ deform ነው አድርጎናል። በጣም ሁሉ ነገራችን deform ነው ያለው። ታዲያ ይህን ምስል መመለስ አለበት እግዚአብሔር። ይህን የራሱ ምስልና የራሱ መልክ በእኛ ላይ ማደስ አለበት። በዚህ ማለፍ ደግሞ የግድ ነው። ለዛ ነው።
እሺ፣ በጣም ጥሩ አማን፣ እግዚአብሔር ይባርክ። እሺ፣
ጥሩ ነው። ቅድም እንደተባለው አማን በደንብ አድርጎ ገልጾታል። መዳን ወዲያውኑ የሚገኝ ነገር ሆኖ ሳለ የቅድስና ሕይወት ግን በዘመናችን ሁሉ የምናሳየው ነገር አዎ ደህንነት ወዲያውኑ እሱ በመዳን ወዲያውኑ በክርስቶስ እንዳመንን አዎ ክርስቶስን ሲቀበሉ ደህንነትን ያገኛሉ።
መዳን ወዲያውኑ የሚገኝ ማለት ትንሽ አብራራ። ለምሳሌ ሰዎች ወንጌልን ሲቀበሉ፣
ነገር ግን በክርስቶስ መኖራችንና ያለ ክርስቶስ መኖራችን ደግሞ በሕይወታችን ይታያል። በክርስቶስ መኖራችንን ስናሳይ እድገታችን እያደግን ነው ወይስ እየቀጨጭን ነው ወይስ በያለንበት ነው የሚለውን ነገር ሕይወታችን ራሱ ይመሰክራል። ይሄ ደግሞ ሸክም ወይንም ደግሞ በቃ በክርስቶስ ድነናል ብለን እንደፈለግን የምንሆንበት አይደለም።
ስለዚህ ፓስተር ቅድም መዳን ወዲያውኑ የሚገኝ ነው ሲሉ አንድ ሰው ክርስቶስ ከተሰበከለት በኋላ እኔ አምኛለሁ ሲል ድነት አግኝቷል፣ ዋስትና አግኝቷል ማለት ነው።
አዎ አዎ
ግን ያ ዋስትናው forever አይደለም። በሱ ምንድነው ስራ መቀጠል አለበት እያሉን ነው ወይስ ምንድነው?
አዎ ደህንነት ወዲያው የምናገኘው ነገር ነው።
እቺን ትንሽ clear አድርገው።
ነገር ግን ደግሞ አንድ ማወቅ ያለብን ነገር ድነሃል ወይ ሲባል አዎን ድኛለሁ፣ እየዳንኩ ነው፣ ወደፊትም እድናለሁ ብለን እንትና ድኛለሁ ብዬ የሚቀበለው ከኃጢአት ኩነኔ በክርስቶስ አማካይነት ኃጢአት ካመጣው ኩነኔ ክርስቶስን በተቀበልኩ ጊዜ ድኛለሁ።
በየቀኑ በአእምሮዬ ከሚመጣው ወደ ኃጢአት እንዲመጣ ወይም ኃጢአትን እንዳደርግ ከሚፈታተነኝ ነገር ደግሞ በየቀኑ በክርስቶስ እየዳንኩ እቀጥላለሁ። በመጨረሻ ኢየሱስ በሚመጣበት ጊዜ ለዘላለም ለዚህ ለኃጢአት ከተሰጠው ሰውነት ለዘላለም እድናለሁ። ደህንነትን ወይም ደግሞ መዳንን በዚህ በሶስት መልኩ ነው እንትን የምንለው። ወዲያውኑ የምንቀበለው ስንሰዋ ወይም ደግሞ ከክርስቶስ ጋር ስንሰዋ ኃጢአት ካመጣው ኩነኔ ክርስቶስን ስንቀበል ወዲያውኑ ድነናል። ነገር ግን በእያንዳንዱ ቀን ወደ አእምሯችን ከሚመጣው ፈተና ኃጢአት ከሚያመጣው ተጽዕኖ ሁሉ ደግሞ በክርስቶስ እየዳንን መቀጠል አለብን። ይሄ ሸክም አይደለም። ይሄ ደግሞ የሆነ process እንዲሁ ዝም ብሎ በእንትን ላይ የሚጫን ነገር አይደለም።
ማድረግ የማንችለውም ነገር አይደለም።
ስለዚህ ቤተ መቅደሱ ደግሞ የሚያሳየው ይሄንን ነው። ይሄን ልንክደው የማንችል ነገር ነው። ቅድም እንደተባለው አንድ በር ነው። በአንድ በር ገባን፣ መውጫ ግን የለውም። በዛ በኩል የፈለገ እንደፈለገ የሚወጣበት እዛው ለዘላለም ከክርስቶስ ጋር የምንኖርበት፣ የምናድግበት፣ የምንቀደስበት፣ የምንታነጽበትና የምንከብርበት ነው። በመጨረሻም ለዘላለም ደግሞ እግዚአብሔር ጻድቃንን ለማዳን በሚመጣበት ጊዜ ደግሞ ከእሱ ጋር መዳናችንን የምናረጋግጥበት ሂደት ነው።
በጣም ጥሩ። እሺ፣ ሌላ ሀሳብ ከሌለ ወደሚቀጥለው እናልፋለን። ይሄ ሰዎች አንዳንዴ አስርቱን ትእዛዛት ወይንም ሌሎችን እግዚአብሔር ያስቀመጣቸውን ሕግጋት ወይንም ገላትያ ምዕራፍ 5 ላይ ያሉትን የጽድቅ መንገዶች እንደ ሸክም የመቁጠር ነገር አለ። የሆነ እንደ ስራ በቃ process አለ አይደል? በጣም ከባድ የሆነ ነገር ሰው ሊያደርገው የማይችለው ነው ብለው የሚያስቡ ሰዎች አሉና ክርስቶስ ዋጋ ከፍሎልኛልና ለምንድን ነው ይህን ዋጋ የምከፍለው ብለው ጥያቄ የሚያነሱ ሰዎች ከዛ አንጻር ይመስለኛል። ያንን ስንፍና ለራስ ምክንያት የመስጠት፣ ለምሳሌ ሰው የሆነ ሲሳሳት የምንሰጠው ምክንያት አለ አይደል? ይህ ስጋዬ እኮ ነው የሚለው። ልክ አዳም ሲጠየቅ ወደ ማን ነው? ወደ ሔዋን አይደል?
ወደ ሔዋን
ሔዋን ደግሞ ወደ እባብ። እና ሁሌም ምክንያት የመስጠትና ማሳበብ የሰው ባህሪ ይመስለኛል። እኔን ላደርገው አልችልም። ክርስቶስ ያናገረው ያ ሀብታም ምንድን ነው ያለው? እኔ ሁሉን ነገር ሁሉንም ጠብቄያለሁ አይደል? ሁሉንም ጠብቄያለሁ፣ ማድረግ ያለብህ አስሩንም ትእዛዝ ጠብቄያለሁ ምናምን አለ። ነገር ግን አንድ ነገር ይቀርሃል አለው አይደል? ክርስቶስ ያለን ሁሉ ሽጥና ተከተለኝ አለው።
አንዲት ነገር ትቀራለች፣ ሽጥና።
እዛ ጋር ነው እንግዲህ ወገቤን ያለው ይህ ሰውዬ። ስለዚህ ከዚህ አንጻር ማሳበብ፣ ምክንያት መስጠት፣ ዓለም ነው፣ ሰይጣን ነው፣ ስጋዬ ነው ብለን ማሳበብ የእግዚአብሔርን ሕግጋት እንዳንጠብቅ ያደረገን አንድ cover የምንሰጠው ነገር ነው። ይሄ ምክንያታችን በቃ cover አድርጎ እዛ ውስጥ ነን ያለ ነው፣ ተደብቀን ያለ ነው እና ከዚያ መውጣት ያስፈልገናል። ጽድቅና መዳን ክርስቶስ ያዘጋጀልን መንገድ እኛ የምናደርገውን ልናደርግ የሚገባውን ነገር ነው ክርስቶስ ያደረገው። ለምሳሌ እሱ እንደተጠመቀው እኛም እንጠመቃለን። እሱ እግር እንዳጠበው እኛም እግር እናጥባለን። ክርስቶስ እዚህ ምድር ላይ ያለ ያደረጋቸው እያንዳንዳቸው ነገሮች ሰዎችም ሊያደርጉት የሚገባውን ነገር ያደረገው። ክርስቶስ ተሰውቷል አይደል? ሰዎችም መሰዋት አለባቸው። ለማን? ለክርስቶስ መሰዋት አለባቸው። እና ይሄንን እንድናይ ስለፈለግኩ ነው። በጣም ጥሩ ማብራሪያ ነው የሰጣችሁኝ። እግዚአብሔር ይባርካችሁ። ወደ ቅዱሱ ቦታ እንግባ። ቅዱሱ ቦታ ላይ ያሉ ነገሮች አሉ። እነዛ ነገሮች ምንን ይወክላሉ? ምን ምን ናቸው የሚለው እንመልከት። አሁን የተወሰነች ደቂቃ አለች። እሺ ፓስተር።
እንግዲህ ቅድም እንደጠቀስነው አንድ ሰው በመዳኑ ሂደት ውስጥ ወደ ቅዱስ ቦታ በሚገባበት ጊዜ ባለፈው ሳምንት እንደጠቀስነው በዛ በር ወደዛ በሚገባበት ጊዜ መጀመሪያ ተሰውቷል። ከዛ ደግሞ ታጥቧል ወይም ደግሞ ተጠምቋል። አሁን ወደ ቅዱሱ ስፍራ በሚገባበት ጊዜ እዛ የሚያገኛቸው ሶስት ነገሮች አሉ። መቅረዝ አለ፣ ሳያቋርጥ ሁልጊዜ የሚበራ መቅረዝ አለ።
የሚበራ
እንደገና ደግሞ የዕጣን ማጨሻ አለ፣ ሁልጊዜ የሚጨስ። እንደገና ደግሞ ህብስት አለ። ህብስቱ እዛ የሚያገለግለው ካህን የሚበላበት አዲስ ዳቦ ሁልጊዜ የሚቀመጥበት። እነዚህ ሶስት ነገሮች በክርስቲያናዊ ሕይወት መታየትና መገለጽ ያለባቸው ነገሮች ናቸው። በነገራችን ላይ ባለፈው ሳምንት እንደጠቀስነው በመሰዊያው ላይ እሳት አለ። በመሰዊያው ላይ እሳቱን ያነደደው እግዚአብሔር ነው፣ ማንም አይደለም።
ትክክል። እሳቱ የሚመጣው ከየት ነው? ከእግዚአብሔር ነው።
ስለዚህ ከዛ ከመሰዊያው ላይ ነው ካህኑ አምጥቶ በዚህ በማጨሻውም ላይ እንደገና ደግሞ በመቅረዙም ላይ እሳት የሚለኩሰው እዛው ነው። እዛ አመድን የሚሰበስብባቸው እቃዎችም በዛ ቦታ አሉ። ስለዚህ አንድ ክርስቲያን ወደዚህ ወደ ቅዱስ ቦታ ከገባ በኋላ ወይም ደግሞ ወደዛ ሂደት ውስጥ በሚገባበት ጊዜ ወይም ደግሞ ክርስቶስን አምኖ በሚመጣበት ጊዜ እነዚህ መቅረዞች መቅረዙ 24 ሰዓት እንደሚበራ፣ ዕጣን ማጨሻውም ሁልጊዜ እንደሚጨስ፣ በጠረጴዛውም ላይ ዳቦ እንዳለ ሁሉ ዳቦ የሚበላበት እንደሆነ ሁሉ አንድ ክርስቲያን ሕይወቱ ማብራት አለበት፣ እንደ መቅረዙ ማለት ነው። ወይም ደግሞ ምስክርነት ማሳየት አለበት። ምስክርነት ለማሳየት ምን መሆን አለበት? መብላት አለበት። ምስክርነት ለማሳየት ምን ማድረግ አለበት? ከእግዚአብሔር ጋር ቅድም እንደጠቀስነው የግል የሆነ ግንኙነት እንዲኖረው ያስፈልጋል። ጭሱ የዕጣኑ ማጨሻ ጭሱ ወደ ላይ ቀጥ ብሎ ይወጣል። ልክ እንደዚሁ እያንዳንዱ ሰው የሚጸልየው ጸሎት በክርስቶስ ኢየሱስ መስዋዕትነት ደህንነትን አግኝቶ ከሆነ ልመናው በቀጥታ ወደ እግዚአብሔር ዙፋን ይደርሳል። መጸለይ አለበት። የእግዚአብሔርን ቃል ማንበብ አለበት። እንደገና ደግሞ ምስክርነትን መስጠት አለበት። እነዚህ ሶስት ነገሮች በክርስትና ሕይወት ውስጥ የማይቀሩ ወይም ደግሞ ምርጫ አይደሉም። ከመረጠ ወይም ከወደደ የሚያደርጋቸው፣ ካልወደደ የሚተዋቸው ነገሮች አይደሉም። የአንድ የክርስትና ሕይወት ልምምድ ናቸው። የእግዚአብሔርን ቃል ማንበብ፣ በቃሉ አማካኝነት በመሄድ ለሌሎች ምስክርነት መስጠት፣ እንደገና ደግሞ ከእግዚአብሔር ጋር ያለውን ግንኙነት በጸሎት አማካኝነት እያደሰ ድንገት ከወደቀ እንኳ ተመልሶ ይቅርታ እየገባ የእግዚአብሔርን ምሕረት እየተቀበለ የሚኖረው ሕይወት፣ እነዚህ ሶስት ነገሮች ወሳኝ የሆኑ ነገሮች ናቸው። ስለዚህ እነዚህ ነገሮች የክርስቲያናዊ ልምምድ የቅድስናን ሕይወት የምንለማመደው ነገሮች ናቸው። እነዚህን ነገሮች በማድረግ አንድ ክርስቲያን ምን ያደርጋል? በክርስቶስ ላይ ስር ይሰዳል። በክርስቶስ ላይ ፍሬ ያፈራል። ከክርስቶስ ጋር ሆኖ ልክ የወይኑ ግንድ ቅርንጫፍ ከወይኑ ግንድ ጋር ሲሆን ፍሬ እንደሚያፈራ ሁሉ ሁላችንም እንደምናውቀው ቅርንጫፍ ከግንዱ ላይ ነው የሚያስፈልገውን ነገር ሁሉ የሚያገኘው። ቅጠሉ ያለው ደግሞ በሱ ላይ ነው። አበባ የሚያወጣው እሱ ነው። ፍሬ እንዲያፈራ የሚጠበቀው ግንዱ ሳይሆን ፍሬ እንዲያፈራ የሚጠበቀው ደግሞ ቅርንጫፉ ነው። ቅርንጫፉ ፍሬ ለማፍራት ከስሩ ውሃን ማግኘት አለበት። የፀሐይን ብርሃን ማግኘት አለበት። አስፈላጊውን ምግብ ማግኘት አለበት። ስለዚህ እኛም በክርስቶስ ላይ በምንጣበቅበት ጊዜ ምንበላው ቃሉን ነው። ቃሉን በደንብ አድርገን የምንበላ የምናስተውል ከሆንን ደግሞ የምንጸልይ እንሆናለን። እንደገና የምንመሰክር እንሆናለን። ወደ ቃሉ በምንመጣበት ይህን ሁሉ ስናደርግ በእኛ እውቀት፣ በእኛ ኃይል፣ በእኛ ችሎታ አይደለም። በመጸለይ የሚመራንን የመንፈስ ቅዱስን ምሪት ልንቀበል ይገባል። የእኛ አሳሰብ ቅድም እንደተጠቀሰው እንደ ግራሩ እንጨት ወይም ደግሞ እንደ ጠፊው ነገር የኛ ሐሳብ የተበላሸ ነው። ነገር ግን ሁልጊዜ በክርስቶስ መሸፈናችንን ለማረጋገጥ የመንፈስ ቅዱስን ምሪት መቀበል ያስፈልገናል። በመንፈስ ቅዱስ ኃይል ራሳችንን ስር የሰደድንና ጠንካራዎች ሆነን ልናይ ልንገኝ ይገባል። ያን ጊዜ ፍሬ የምናፈራበት፣ ያን ጊዜ ለእግዚአብሔር ደስ የሚያሰኝ ሕይወት እንድንኖር የእግዚአብሔር መንፈስ ራሱ ይመራናል። ያን ጊዜ በእኛ ላይ የሚደርሰው ቅድም እንደተጠቀሰው መከራ ቢደርስብን፣ ስደት ቢደርስብን፣ ስቃይ ቢደርስብን በክርስቶስ ላይ ጠንካራ እምነት ስላለን እኛ በእነዚህ መከራዎች እንደ ወርቅ እየጠራን እንሄድና ክርስቶስ ራሱን በእኛ ሕይወት ውስጥ ይኖርና ራሱን ይገልጻል ማለት ነው። ስለዚህ የቅዱሱ ስፍራ አገልግሎት በእነዚህ ሶስት ነገሮች የተመሰለው የክርስቲያናዊ ሕይወት ወሳኝ የሆኑ ነገሮች ናቸው የሚል እምነት ነው ያለኝ።
ምናልባት እዛ ላይ ጥያቄ ያለኝ ፓስተር፣ ወደ ሌላ ከማለፋችን በፊት እዚህ ላይ ሄደን ስንመለከት በተለይ እነዚህ ስለ መቅረዞቹ ስንመለከት በዘጸአት ምዕራፍ 37 ከ17 እስከ 23 ያገኛሉ ወይ ደግሞ በዘጸአት ምዕራፍ 25 ያገኛሉ ማለት ነው ከ14 ጀምሮ እስከ 31። ስለዚህ እዚህ ሀሳብ ላይ ስለ መቅረዙ መጀመሪያ ሳነሳ 6 7 መብራቶች ነበሯቸው። መቅረዙ ደግሞ እና መቅረዙ ምንድን ነው የሚወክለው?
7።
መብራቶቹስ ምንድን ነው የሚወክሉ? ሰባት መሆናቸው ምንድን ነው ምስጢሩ? ለምን ስድስት አይሆንም? ለምን አምስት አይሆንም? ሰባት directly ነው የሆነውና ምን ይወክላሉ?
ወደ ዳቦም ሄደን ስንመጣ ወደ ህብስቱም ሄደን መተን ስንሄድ እሱም በዘጸአት ነው የምናገኘው።
ህብስቱም
በዘጸአት ምዕራፍ 30 ይቅርታ፣ በዘጸአት ምዕራፍ 25 ከ23 እስከ 30 ላይ ነው የምናገኘው። እሱም እዛ ላይ ተጠቅሶ እናገኛለን። ህብስቱም 12 ነው፣ 12 ነው ህብስቱም። እና ምንድን ነው ምስጢሩ?
በአንዱ ስድስት በአንዱ ስድስት
በአንዱ ስድስት በአንዱ ስድስት። እና አንድ ክርስቲያን 12 ዳቦ ወይ ምንድን ነው የሚወክለው? Overall ዳቦ ለምንድን ነው የተቀመጠው? ለምሳሌ ብቻ ነው ወይስ ይቀየር ነበር? አይባላሽም ነበር? እንዴት ነው? በዚህ ላይ ስለ ዳቦ detail ማብራሪያ እንዲሰጠኝ ነው የፈለግኩት። እና at least ስለነዚህ ስለማጠኛውም ምናልባት በኋላ ልጠይቃችሁ እችላለሁ፣ ግን እንዳይሰፋባችሁ።
ትክክል ነው። መቅረዙ በዘመናት ክርስቶስ ከሞተበት ጊዜ ጀምሮ ያለውን የእግዚአብሔርን ቤተክርስቲያን የሚመለከት ነው። የእግዚአብሔር ቤተክርስቲያን እንግዲህ እግዚአብሔር በቃሉ ውስጥ እንዳስቀምጠው በተለይ በዮሐንስ ራእይ በምናይበት ጊዜ ሰባት ቤተክርስቲያናት አሉ። ክርስቶስ ከነበረበት ጊዜ አንስቶ እስከ መጨረሻ ድረስ ያሉ እነዚህን ቤተክርስቲያናት የሚመራ፣ የሚጠብቅ፣ የሚያቆም፣ የሚያጸናቸው ክርስቶስ ኢየሱስ ነው። በተለይ በራእይ ዮሐንስ በምናይበት ጊዜ ሰባቱንም የወርቅ መቅረዞች በእጁ የያዘ ይላል።
ራእይ ምዕራፍ 1 13ም ራእይ ምዕራፍ 1 20 አለ።
ክርስቶስ እነዚህን ቤተክርስቲያናት በቀኝ እጁ ነው የያዘው። የክርስቶስን ሕዝብ የክርስቶስን ቤተክርስቲያን ማንም ከእሱ እጅ ነጥቆ የሚወስድ የለም። ቤተክርስቲያናትን እነዚህ ሰባቱ መቅረዞች ወይም ደግሞ ሰባት ጫፍ ያለው መቅረዝ የእግዚአብሔርን ሕዝብ ወይም ደግሞ የእግዚአብሔርን ቤተክርስቲያን የሚያሳይና የሚገልጽ ነው ያለው። እነዚህ ደግሞ የተያዙት በማን እጅ ነው? በክርስቶስ ኢየሱስ እጅ ነው። በማንም እጅ አይደለም። እግዚአብሔር የቤተ ክርስቲያኑን አደራ ለማንም አይደለም የሰጠው። ኢየሱስ በቀኙ ነው የያዛቸው፣ ይጠብቃቸዋል።
በክርስቶስ ያመኑ እሱ ማለት ነው።
በክርስቶስ ያመኑት ማለት ነው። የእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ እጅ ነው ያለችው። ምክንያቱም እሱ ነው የሚያበራት፣ እሱ ነው የሚጠብቃት፣ እሱ ነው የሚቆጣጠራት። እነዚህ ህብስቶችም 12 የሆኑት ከ12ቱ የእስራኤል ነገድ ወይም ደግሞ ከ12ቱ የክርስቶስ ኢየሱስ ደቀ መዛሙርት ጋር አብሮ የሚል ለምሳሌ ስለ ሰማያዊ ቤተ መቅደስ በሚያይበት ጊዜ 12 ደጆች አሉት ይላል። 12ቱም ደጆች በ12ቱ የእስራኤል ነገድ ይላል።
ነገዶች
12 በሮች አሉት። 12ቱም ደግሞ በ12ቱ የክርስቶስ ኢየሱስ ደቀ መዛሙርት ይላል። ከዛ ጋር ተመሳሳይነት ያለው ነገር ነው። ዳቦው ዝም ብሎ የሚቀመጥ የሚቆሽሽ ሳይሆን ይቀየራል፣
በየሳምንቱ ይቀየራል።
በየሳምንቱ ይቀየራል። ይሄም የእግዚአብሔር ቃል ባነበብን ቁጥር ሁሉ ለእኛ አዲስ ነው። አዲስና ትኩስ የሆነ ኃይል በቃሉ ውስጥ እናገኛለን ማለት ነው። እኔ እንደዛ ነው ማስተውለው። እንግዲህ
ስለዚህ 12ቱ ደቀ መዛሙርቱ ሐዋርያት ቤተክርስቲያን የጀመሩ ነው ያላችሁኝ
በእነሱ ስም ማለት በእነሱ ቁጥር፣ በነገራችን ላይ 7 ቁጥር በእግዚአብሔር ዘንድ ፍጽምና ነው የሚል የመጽሐፍ ቅዱስ ጸሐፊዎች እንደዛ ነው የሚያስቀምጡት።
የተቀመጠ በእነሱ ቁጥር
7 የፍጽምና ምልክት ነው። 12 ደግሞ የ12ቱ የኢየሱስ ክርስቶስ ደቀ መዛሙርትና 12ቱ የእስራኤል ነገዶች ቁጥር፣ በዛ ቁጥር ነው ያ ዳቦ የተቀመጠው።
12ቱ የእስራኤል ነገዶች
ስለዚህ በሌላ አንዱ ልንረዳው የሚገባ ነገር ቤተክርስቲያን እዛ ቅዱስ ቦታ ካለ በክርስቶስ አማካኝነት መግባትን አግኝተናል ይላል ዕብራውያን ላይ። መግባትን አግኝተናል። Already ወደ መግባትን ወደ እግዚአብሔር ሕልውና ወደ process ወደ ዙፋኑ መግባትን ምን አድርገናል? አግኝተናል። በማን አማካኝነት? በመሰዊያ በማለፋችን አማካኝነት መቅረዙ ወይ ደግሞ በክርስቶስ ያመኑ ሰዎች እዛ ቅዱስ ቦታ ላይ መግባት አግኝቷል፣ ተቀምጠዋል ማለት ነው። በጣም በሚገርም ሁኔታ ማለት ነው። ስለዚህ ምን ማድረግ አለባቸው? መብራት አለባቸው። ሁል ጊዜ ማብራት አለባቸው። መብራታቸው መጥፋት የለባቸው።
በየቀኑ
መቆም የለበትም።
በክርስቶስ ያመኑ ሰዎች ሁል ጊዜ።
መቆም የለበትም።
እዚህ ላይ ግን ዘይት ይጨምርባቸዋል። ያለ ዘይት እንትን ምንድን ነው የሚወክለው እሱ?
ዘይት ልክ ነህ። ዘይት መንፈስ ቅዱስን ነው የሚወክለው። እንግዲህ ልክ አሁን የኤሌክትሪክን መብራት ስናይ ከዛ ከ power ኡ ኃይል ከሌለ ይጠፋል።
Okay።
እንደገና ደግሞ በገጠር አካባቢ በምናይበት ጊዜ ጋዝን ይጠቀሙ ነበር። እንግዲህ እናንተ ካላያችሁ በስተቀር ጋዝ ይጠቀማሉ። ጋዝ ከሌለች በስተቀር ጨርቋ ምንም አትበራም። በጋዝ መርጠብ አለበት። ጨርቋ እየሳበች መብራት ታበራለች። እንግዲህ በቤት ውስጥ ወይ ለዚች ጠረጴዛ ወይም ደግሞ በቤት ውስጥ ላለ ሰው የአቅሟን ያክል ታበራለች። እንድታበራ ግን የግድ ጋዝ ያስፈልጋል። ልክ እንደዚሁ እነዚህ መቅረዞችም እንዲበሩ ዘይት ይደረግባቸዋል።
ዘይቱ የምን ምሳሌ ነው? የመንፈስ ቅዱስ ምሳሌ ነው። የመንፈስ ቅዱስ ምሪት፣ የመንፈስ ቅዱስ ኃይል ያስፈልገናል። የኛ ህይወት እንዲበራ የመንፈስ ቅዱስ ምሪት ያስፈልገናል። ትክክለኛ ነገር ነው ያነሳው። የተረሱ ነገሮችን
ያ በጣም እና ምንድነው ልለው የፈለኩት፣ አንደኛ መግባት አገኝተናል፣ በክርስቶስ ገብተናል። Already በቅድስት ቦታ ላይ አለን። እኛ በቅድስት ቦታ ላይ ይላል እኮ፣ ከክርስቶስ ጋር ተቀምጠናል በቅድስት አሁንም ቢሆን።
አዎ።
ስለዚህ መግባት አግኝተናል። Already እዛ ገብተናል። እንግዲህ መቅረዞቹ ክርስቶስ እንደዚህ አድርጎ ከያዙ already በቅድስት ቦታ አለን በክርስቶስ አማካኝነት እና በዛ ላይ በሚሰጠን መንፈስ ቅዱስ ላይ ማብራት አለብን።
አዎ።
ዳቦ ደግሞ ምንድነው? ቃለ እግዚአብሔር ነው። ምናልባት 12 ለምን ሆነ ሲባል 12ቱ ደቀ መዛሙርቶች ናቸው። 12ቱ ደግሞ
የእስራኤል
የእስራኤል ነገድ
የእስራኤል ነገዶች ናቸው።
ነገዶች ናቸው።
Which is በምንድነው ልንረዳው የምንችለው? በቤተክርስቲያን በአዲስ ኪዳን ብጀምር ቤተክርስቲያንን የጀመሩ ናቸው። ቤተክርስቲያን ክርስቶስ የመሰረታት ቤተክርስቲያን
ወንጌልን የጀመሩ ናቸው።
አዎ፣
ወንጌልን የመሰረቱ ኃላፊዎች ነበሩ። ስለዚህ በእነሱ ነው የተመሰለው። በተጀመረ ቤተክርስቲያን ላይ በእነሱ አማካይነት ምን ማድረግ አለብን?
መመገብ አለብን።
የተቀጣጠለ አዎ መመገብ አለብን። ምግቡ መመገብ አለብን።
ቃሉ የመጣው በእነሱ አማካኝነት ነው ማለት ነው።
በእነሱ አማካይነት ስለሆነ እንትን ማድረግ አለብን ከሚል ይመስለኛል ሀሳቡ የተረዳሁት። እንዲሁም ከእስራኤል ነገድ ደግሞ በብሉይ ኪዳንም በእነሱ ነው የእስራኤል ሕዝብ የጀመረው
የእስራኤል ሕዝብ የጀመረው የእግዚአብሔር ሕዝብ ተለይቶ የጀመረው በእነዚህ 12ቱ ነገዶች ነው።
በእነሱ ነው። ስለዚህ በእነሱ ጅማሬ ምን አድርጉ አስቀጥሎ አይነትም አደራ ያለበት ይመስለኛል። Anyway ጥሩ አድርጋችሁ ነው የገለጻችሁ። እግዚአብሔር ባርካችሁ።
በጣም ጥሩ። ሰዓታችን አልቋል። ግን አንድ ሀሳብ አንስቼ ማለት ጠይቄ ወደሚቀጥለው እንተላለፋለን።
እሺ።
ህብስቱ በየሳምንቱ የሚቀየር ነው። በየሰንበቱ ይቀየራል። ሳምንት እናነሳዋለን። ለምንድን ነው በየሰንበቱ የሚቀየረው? ሰንበት ምንድን ነው እሱ ትርጉሙ የሚለው እናያለን። ግን ህብስቱ ላይ ዕጣን ተነስንሶበታል ይላል። ዕጣን ይነሰነስበታል ህብስቱ ላይ። ያ ዕጣን ምንን ያመለክታል? በዚህ ጉዳይ ላይ ሳምንት እንወያያለን። ውድ አድማጭ ተመልካቾቻችን ዛሬ ሰዓት ስለገደበን ያለንን ውይይት በዚህ አጠናቀናል። ሳምንት በክፍል 4 አሁን ያነሳሁትን ጥያቄ ጨምሮ ሌላውን የቅዱሱን ክፍልና የቅድስተ ቅዱሳኑን ክፍል ምንዳስስ ይሆናል። አብራችሁን ስለሆናችሁ እግዚአብሔር አምላክ አብዝቶ ይባርካችሁ። ለሀሳብና ለጥያቄያችሁ ደግሞ ከስር ባለው contact ልታደርጉ ወይም ልትደውሉልን ልትጽፉልን ትችላላችሁ። ይህንን ፕሮግራም በጸሎት እንዘጋለን። ፓስተር ጸሎት ያደርጉልናል።
እንጸልይ። የዘላለም አምላክ ቅዱስ እግዚአብሔር ለነበረን ጊዜ እናመሰግንሃለን።
አሜን
የመዳንን እቅድ ቀላልና ግልጽ አድርገህ ሰጥተህ የኑሯችን የሕይወታችን ሁኔታ ሁሉ ከአንተ ጋር የተጣበቀ እንዲሆን አድርገህ በተለይ በቤተ መቅደሱ ትምህርት ውስጥ ያስቀመጥከው ግሩምና አስደናቂ ስለሆነው ነገር እናመሰግንሃለን።
አሜን
ብቻችንን የምናደርገው አንድም ነገር የለም። የምናስበው፣ የምንናገረው፣ የምንኖረውም ሁሉ ለክብርህ እንዲሆን አንተን የሚያስከብር እንዲሆን እንድትረዳን እንለምናለን። መንፈስ ቅዱስ ሕይወታችንን ሁሉ አንተ ተቆጣጠር። ይህንን ፕሮግራም በተለያየ ስፍራ የሚከታተሉ ሰዎችን ባሉበት ስፍራ ሁሉ ባርካቸው። ስለነበረን ጊዜ ተመስገን። ቀሪውን ጊዜ እንደ ፈቃድ ተቆጣጠር። በጌታ በኢየሱስ ስም።
አሜን።